ምንድን ነው?
ዘፈን ልወዳደር ነው ስላቸው ገና ሳልገባ ሸለሙ። ጥሩ ነው።
እንዴት ችሎታን ሳያዩ?
በቃ ገባቸው። ግንባሬን አዩና የልጅ ቢጫወት ትልቅ ደረጃ ይደርሳል፣ በርታ፣ ገፋበት፣ እንዲሁ ምናምን ጸጥ አላረጉልኝ። ተው ደስ
ተዘጋጅተሃል ግን አንተ በደንብ?
እኔ መጀመሪያ ሲነገረኝ ቦክስ ነበር የተባልኩት። እዚህ ስደርስ ወደ ድምፃዊነት ነው ሲሉ ጠየቅኩ ሰዎችን። አይ ጥሩ ነው፣ እነ ደረጀም ነበሩ፣ ደረጀ ኃይሌ።
እሱም ሊዘፍን ነው።
ደረጀ ኃይሌ ይዘፍናል ብሎ ኃይሌ ገብረስላሴ ጋር sponsorship ጠይቆ ነበረ። ደሬ እኔ በጣም አድናቂ ነኝ፣ ነገር ግን ታላቁ ሩጫም የፈቀድኩልህ እኔ ሆኜ ነው። ስለዚህ አርፈህ ተቀመጥ ብሎ ተቀይሟል። አሁን ወደዛ አካባቢ ነው ያለው።
ዛሬው የድምፅ ውድድር ነው አውቀሃል።
ውድድር ከሆነ አልሸነፍም።
ዳኞቹም እነፈለቀ አይደሉም፣ ሌላ ዳኛ ነው ያለው።
የት አሉ ዳኞች?
ወደዚህ ፊትህን አዙር።
የኔው በርታ። አሁን ሰይፉና ሰራዊት የእድልህን አገኘ፣ ከልጅነት ጀምሮ የምንመኝልህን ደግሞ እኛ ስለሆንን ያለነው አይዞህ እኛ ነን ዳኞቹ። እኔ አልገባኝም ነበረ ምን እንደሆነ አልገባኝም፣ ግን አይዞህ ከጎንህ ነን፣ ነጥብ ላይ ችግር የለም አሉ። ሸዋፈራው በግሉ ደግሞ ያ ቅላጼህን እንዳትረሳ የልጅነትህን ዋርካ ስር ቁጭ ብለህ የምትጫወታትን አለኝ።
አሁን ምን አይነት ዜማ ነው የምትጫወተው?
ታምሩ ልጄ ልጄ እድሜያችን እንግዲህ ልጃቸው ነኝ እኔ ለአራቱ እና አይዞህ እኛንን ደውለው አይዞህ ምንም ነገር ቢሉ አይዞህ ብለውኛል። እና አሁን ደግሞ መሸለም የምትፈልጉ ከመዝፈኔ በፊት እዚህ ጋር አምጥታችሁ ማስቀመጥ ትችላላችሁ።
የማንን ዜማ ነው የምትጫወተው?
ደስ ያላችሁ ምረጡ፣ የፈለጋችሁት። ግን ደረጀ ምን ሲል ሰምቼዋለሁ። እንግሊዘኛ ነው የምዘፍነው ሲል ሰምቼ እንግሊዘኛ ደረጀ እንዴት ግራ ገብቶኝ እንግሊዘኛ በምልክት ቋንቋ ነው ወይስ በምንድን ነው ብዬ አስቤበታል።
ስለዚህ አሁን መድረኩን ልተውልህ፣ ሚስጥር አድርገዋል ማለት ነው የምትጫወተውን ዘፈን።
ዘፈኑን keyboard ምናምን የለም።
የግድ በ keyboard ነው እንደምትጫወተው? ዝም ብለህ አትጫወትም?
አጨብጭዋ እንዴ!
እሺ፣ አንዴ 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 አንዴ፣ የውድድር ስርዓት አለ። ማን ነው ወንድሜ? አንዴ ወደዚህ። ስምህን፣ የመጣህበትን ቦታና እድሜህን በትክክል ተናገር።
እድሜ አንተ ከተወለድክ ከ10 ወር በፊት፣ የትውልድ ቦታ ከእናንተ ሰፈር 7 ኪሎ ሜትር ቀረብ ብዬ ወደ ከተማ።
ጋንዲ ከመፈጠሩ ከስንት ዓመት በፊት ማለት ሆስፒታሉ?
ጋንዲ ሲሰራ ብሎኬት እንዳቀበልክ ሰው ነግሮኛል።
ከኮሜዲያንነትህ በፊት አስለቃሽ ነበርክ ይባላል። ይሄስ?
አዎ፣ የዛን ጊዜ እኔ ስወለድ ረሃብ ነበረ። ስለዚህ ላስለቅስ እችላለሁ። እንደ ሁኔታው ነው የምንለዋወጠው። ምክንያቱም ሀዘን በነበረበት ሰዓት ሀዘን ነው፣ ቀልድና ደስታ በሆነበት ሰዓት ደስታ ነውና ለዛ ነው። አረጋኸኝ እንኳን ደስ ያለ፣ ይኸው ዘፋኝ ሆንኩ።
አስረስ።
በጣም ደስ አለኝ በእውነት። አቤም እንኳን ደስ ያላችሁ። ዜማ ሰዎች ብዙ ግጥም ሰጥተውኛል።
አስረስ።
አስረስ።
አስረስ። አዳም።
አስረስ ወደ ዋናው ነጥብ።
እሺ እሺ ጋሽ ሰራዊት።
በቀጥታ ወደ ዘፈንህ ትገባለህ። ሳትጨናነቅ ለመድረክ እንግዳ ልትሆን ትችላለህ። ሳትጨናነቅ የሚሰማህን የምትችለውን አጠር አድርገህ።
ትላንት ያልከኝ ነው ወይስ ሌላ?
ሰሞኑን ያልኩህን።
ትንሽ ችግር አለ እዚህ ጋር። ዝም ብላችሁ ለሞራላችሁ እኔ እንኳን ደርሶኛል። በአይኔ ስላየኋት ስሜቴ ተነካ፣ ወይ ፍቅር ወይ ፍቅር ይህም አለለካ፣ ናታውቀኝ አላውቃት ጸባዬ ኩሩ ናት፣ አየኋት ብቻ ሰውነቴ አለቀ ናናናናና ናኒናኒናናና አልደረሰብኝም ከዚህ አስቀድሞ በፍቅር አለ ወይ ሰውን ማጣት ታሞ፣ ታውቀኝ አላውቃት ጸባዬ ኩሩ ናት፣ ስላየኋት ብቻ ሰውነት እንቅ። እርግጠኛ ነኝ እንደተደሰታችሁ።
እሺ አስረስ።
አቤት።
ሌላ ዘፈን አለ ከዚህ ሌላ ድምፅህን ሊያወጣ የሚችል ትንሽ?
ከዚህ ሌላ?
አዎ።
ሞራሪዮ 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 ያማጋላሻሪዮ ሞራልዮ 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 ያማጋዳቸርዮ ያመሪ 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 ፓራምፓ ፓራምፓ ፓራምፓ
አስረስ።
አስረስ፣ አስረስ።
አቤት።
አስረስ ቆይ።
አሁን የዘፈንከው ወደፊት የሚፈጠር ብሔረሰብ ነው። እንደ ጥያቄ ነው የማቀርብልህ። ሁለተኛው ጥያቄ፣ እኔ ድምፅ ጆሮ ሲወጋ ነው እንጂ ዓይን ሲወጋ አጋጥሞኝ አያውቅም። ለመጀመሪያ ጊዜ ነው።
ዳኛን መናገር ይከብዳል ሰይፉ። ዛሬ ዳኛ ነህ፣ ስለዚህ አልደፍርህም። ግን ለማንኛውም
አስረስ፣ ክርክር አይፈቀድልህም። ምሽት ክበብ ትሰራ ነበር። ጥሩ ነው የድምፅ አወጣት።
በትክክል ጋሼ በትክክል ያውቀዋል። እሰራ ነበረ። ድምፄን ጥሩ እንደሆነ ጠቀሰኝ፣ ደስ አለኝ እና ሁለታቸው አትጋጩ። ሰይፉ የጠየቀኝ ጥያቄ
እኔ አስረስ፣ እኔ እንደዚህ በጓደኝነት ብዙ ቆይተናል። እንደ ዛሬው አሳቀኸኝ አታውቅም።
እኔ
ይቅርታ አስረስ፣ አንዴ አንዴ አዳምጥ ነው ዳኞችህን የተባልከው። ከዚህ በኋላ እዘፍናለሁ ካልክ እኔን ብትዘጋኝ ዝጋኝ በቃ።
ለምን የተመልካች አስተያየት አይሰማም?
አስረስ፣ አንዴ አንዴ አስረስ፣ ይኸው በእድሜ እኔ ዛሬ ተሳቅ ስቅቅን ያረከን እኮ ምን ሆነ ነው?
እኔ አይደለም ጥሩ ዘፋኝ ጥሩ ድምፅ አለ ብዬ ላስብ።
ሌላ ዘፈን መዝፈን።
አይ አባባሌ ገብቷል። አንድ የመጨረሻ እድል እንዲሰጥህ ልጠይቅ። እስቲ ከሁለተኛ አልበም ላይ አንድ ዘፈን።
ከማ
ከአሁን በፊት አልበም እንዳለ ሰምቼ ነበር። ከሱ ላይ አንድ የመጨረሻ።
እሺ ጋሽ ሰይፉ።
በጣም አሪፍ ነው፣ ወድጄዋለሁ። እኔ ይሄ ነው አይደል ያሁኑ?
ከዚህ ቀጥሎ ያለው ሁለተኛው ሁለተኛው ላይ ነው።
እሺ።
የብሔር ብሔረሰቦች መካተት ስላለበት ነው።
ቀጥል።
መርካሞ ዮ መርካሞ መርካሞ ኤና ሸበኔ አገባሽም ማትም የዞሜኔ ሸዋ ንግባ እድራሽ በከኔ መልካሞ መልካሞ እድላሽ በከኔ በከኔ። እንዴት ነኝ?
አሁን በባህላዊ ውዝዋዜ እንድትወዳደር መንገድ ከፍቶልሃል። አሁን የደነስከው ዳንስ ማለት ነው። በዚህ ሞክር። በእኔ በኩል የሚታየኝ ነገር አለ። ከድምፃዊነት ይልቅ አስረስ፣ እኔ እንደ ዳኛ ሆኜ ሳስብ ነው፣ ወደ ቀድሞ ያልቃሽነት ሙያው አይመለስ አይመለስ። ጥሩ ካሴት አዟሪህ የሚወጣ ይመስለኛል። ዝም ብዬ ሳስብ።
አስረስ በጣም ጥሩ ነው። ዳኞቹም እንዳሉት አሁን የተሰጠህን አስተያየቶች በጣም አስተካክለህ ለሁለተኛው ዙር ብታልፍ እኔ ብዙ
እኔ ተቃውሞ አለኝ። ተጠባባቂ ሁን።
ባላስተካከልስ? Already ተሸልሜያለሁ። ከዚህ በኋላ ባላስተካከል።
አስረስ፣ ከዚህ በኋላ እባክህ ብዙ ብዙ ድምፃዊ ጓደኞች አሉህ፣ ለምን ትቀያየም? ስለዚህ ይቅርብህ ዘፈን።
ትንሽ ቅሬታ አለኝ። ማታ ከማ ጋር ነው ያመሻችሁ? ከከበቦና ከደረጀ ጋር ነው ያመሻችሁት እና ትንሽ ተነካክታችኋል።
እሺ።
ይሄ ድምጽ የሚያሳፍር ድምጽ አይደለም።
አስረስ።
ከህዝቡ ሞራል ምላሽ
አስረስ።
ያው ይሄ ህዝብ ነው እንግዲህ፣ ህዝብ ነው ገፋፍቶ ወደዚህ ቦታ ያመጣኝ። ለምን እንደዚህ ታደርጉኛለህ?
እሺ አስረስ፣ በጥበቃ ኃይል ከመውጣትህ በፊት ውድድሩን
ውጣ።
ጥበቃዎቹ እኮ ናቸው ጠብቀው እዚህ ያደረሱኝ አቶ ታምራት።
ጨርሰናል። ውድድሩን ጨርሰናል። ውጤት በኋላ ይገለጻል።
እሺ፣ እጠብቃለሁ።
እናመሰግናለን።
አመሰግናለሁ።
አንድ ሁለት ይሰራል። Okay። አዎ። አድሎ የተፈጸመብህ ይመስላል።
በጣም በጣም አይሰማም። አድሎ ተፈጽሞብኛል። መጀመሪያ ሰይፉ ሁልጊዜ ገና በልጅነቱ ወላጅ አምጣ ይባል ነበር እና ሰው ጠፍቶ እኔን ሜካፕ እየቀባኝ ወላጅ እየሆንኩ ሄድ ነበረ። መጨረሻ ላይ ሁልጊዜ ከምትመላለስ ለምን ከኔ ጋር አትማርም ብሎ እዛው ሳልፈልግ ከእሱ ጋር ድጋሚ ተምሬያለሁ። ያንን ቂም ይዞ ነው እንደገና የተነሳው እና ደግሞም ከእሱ ሀገር ስለሆነ ቆንጆ ሴት ይዤበት ስለመጣው እሱም ቂም አለበት ከሀረር።
እንግዲህ ከአንተ ሌላ ሌሎች ተወዳዳሪዎች አሉ። ውጤቱ የሚገለጸው መጨረሻ ላይ ነው። ምን የሚሆን ይመስልሃል?
ውጤቱ እኔ በእውነት ከእኔ ወዲህ ዘፋኝ በቃ እኔ አሁን ደስ ያለኝ የዜማ ሰዎች አሉ፣ ድምፃውያን አሉ እና ይሉኝ ነበረ፣ እንዲህ እንዲህ ይሉኝ ነበረ እና ደስ አለኝ።
እና ያ ምንድን ነው ጥሩ ነው። እኛ ጋር ሰሞኑን ትሰራለህ ያሉኝ ሰዎች አሉ እዚህ ውስጥ። ግን ዳኞቹ ሰራዊትም ቢሆን በፊት ብሔራዊ ውትድርና አብረን በነበርንበት ሰዓት 50 አለቃ ለ3 ወር 50 አለቃ ተሰጥቶት ነበርና በዛ ሹመቱ አሽቶኝ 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 ይኸው እስካሁን ድረስ አለን። ያቺ ማዕረግ ተጫውቶብኛል። በዛም
ያ ማዕረግ ላንተ ነበር የሚገባው አሉ ያድሮ።
ማዕረጉ መጣ። እንግዲህ ድሮ እንደ ሻሞ ነበር የሚሰጠው። ሱቁ መስላለው ዘሎ ቀልቦት ነው።
እሺ፣ የሚቀጥለው ድምፃዊ ምናልባት ደረጀ ሳይሆን አይቀርም። ደረጀ ዛሬ እዚህ እንደሚወዳደር ታውቅ ነበር?
ደረጀ ያው እንደነገርኳችሁ በምልክት ቋንቋ እንግሊዝኛ ይዘፍናል፣ ይገባቸዋል። I love you more than I can say የሚለው ነው። እንደዚህ ይልና ምናምን ነው ነገሩ። የተለማመደ ነው። በብዛት ደግሞ ሽንት ቤት ውስጥ ነው ያለው። ለምን እንደሆነ አላውቅም። ተጨንቋል መሰለኝ።
ምን አስተያየት አለ ስለሱ? የሚያሸንፍ ይመስላል?
ደረጀም አያሸንፍም። ያው ዳኞቹም ቅድም አብረው አምሽተው ብዙ ነገር መክረውት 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 ያልሆነ ነገር ነው። አሁን ከነሱ ፊት እንደምረዳው ታምሩም ሸዋፈራውም እኛ መከርን በተቻለ መጠን አንተ ወደ ሙዚቃ አትግባ። ምክንያቱም major እንትን ሲለማመዱ ግባ ግባ ይሉታል ሙዚቀኞች። እሱ ሰኞ ማክሰኞ እየመሰለው እንደዚህ ዘሎ ይገባል። ከበባውን እዛ ልደታ አካባቢ ነበር የሚለማመደው። ክበበው ክበበው keyboard ኡ ማለት ነው። መድረክ ተቆጣጠር፣ ክበበው መድረክ ተቆጣጠር ሲለው ተመልሶ ቤቱ ሄዶ አቤት ጥበቃ ይዞ መድረኩን ያስከበበ ሰው ነው። እና እንዴት ብዬ ነው እነሱ እኔን የሚያሸንፉት? እኔ አሁን የቱ ጋር ልቀመጥ፣ የቱ ጋር እንደምቀመጥ ብቻ ንገረኝ።
ለማንኛውም የእነሱ የተነሱበት ወንበር አለ አይደል? ዳኞቹ ከፊት ሄድና ቁጭ በል
ሲመለሱ አስነሱኝ።
እንደ ጸባይ። እሺ፣ አስረስ በቀለን እናመሰግናለን። የሚቀጥለው ተወዳዳሪ ደረጀ ኃይሌን ወደ መድረክ ጋብዛለሁ። ጭብጨባ ሞራል ያንሳል። ደሬ እንዴት ነው?
አለሁ።
ተዘጋጅተሃል በደንብ?
What's up ጀማል።
አስረስ ያለውን ሰማ እንዴ?
ተወሰኑ። ተዋቸው ተዋቸው።
እንዴት?
በኋላ ነው የሚታወቀው።
በደንብ ተዘጋጅተሃል?
የት እንደተዘጋጀው አልነግርም።
በማን ዘፈን የተዘጋጀው?
ድምፃዊ ሀገር ውስጥ ስለሌለ በሲኤንኤን ስለሚተላለፍ በኋላ ሲያየው ያውቀዋል።
ዳኞቹስ እንዴት ነው አይታቸዋል?
አላምንባቸውም።
ለምን?
አስረስ ችሎታውን ስለሚያውቅ አጨበጨበ። በጣም አጨበጨበ።
ከዳኞቹ ጋር ግንኙነት አላችሁ ይላል አስረስ።
ምንም ግንኙነት የለንም፣ እዚሁ እናሳያለን።
ምታልፍ ይመስላል ውድድሩን?
ባላልፍስ ምን ሆናለሁ?
ትወድቃለህ።
ምን ችግር አለ ታዲያ? በሌላ ሙያ መቀጠል ነው።
ጎበዝ።
መጀመሪያ ሙሉ ስምህን።
ከናያት።
ማታቆኝ ሆናችሁ ነው ነው?
አዎ አናውቅህም። ቀጥል። ስምህን?
ደረጀ።
የአባት ስም?
ኃይሌ።
ቅድመ አያት?
ታምሩ።
ታምሩ።
እሺ
ቀጥል።
ጀምር።
ከዛ በፊት ሰራዊት የምትለው ነገር አለ። ፈሩኝ እኮ ከአሁኑ።
ዘፈን ነው የምትዘፍነው ደረጀ?
ብያለሁ። እናንተም እሱን ነው የምዳኙት መሰለኝ።
እሺ ቀጥል።
ከዛ በፊት ግን አስተያየት አለኝ። እዛ ቦታ ላይ በምለማመድበት ሰዓት አክሱም ሆቴል እንዳለ ተከቦ ነበር። እኔ ነኝ ፖሊሶቹን ነግሬ እንዲረጋጉና እንዲሄዱ ያደረኩት። ድብድብ አለ ወይ እዚህ ብለውኝ አስረስ እየዘፈነ ነው ብያቸው ሄዱ። አተርፍም ነበር። ሌላ ሁለቱም ክበበውና እሱ ገና ለገና እኔን አሸንፋለሁ ብለው ሁለቱም ሰፈራቸው በ3 ቁጥር ማዞሪያ ወደዛ ነው። ተራራ ላይ vocal training ሲያደርጉ ዋ እያሉ የኢትዮጵያ መንግስት ይፈልጋቸዋል። የዱር እንስሳት ሸሽተው ኬንያ ገቡ። አንድ ጅብ ቢቀር እሱም ከአስረስ ጋር።
እሺ፣ የተዘጋጀሁበትን እጫወታለሁ።
እሺ፣
እሺ።
ወደ ዘፈኑ ግባ።
ወደ ዘፈኑ።
ልብ ድካም ያለባችሁ ውጭ ሆኖ ልዘፍን ስለሆነ። እዋ ስትናፍቀ
ደሬ።
ረጎራው ኧረ ወንዱ ኧረ ትንፋሽ።
እሺ፣ ሌላ።
መጀመሪያ ትንፋሽ አድንቁ እንጂ በእሱ ላይ እንወያይ።
ሌላ ለውድድር የሚያበቃ ነገር ካለ።
ያለህ አስተያየት?
አይ፣ ሌላ ለውድድር የሚያበቃ ሌላ ተጨማሪ አንድ ዘፈን።
አይበቃኝም፣ ግን እሺ ይሁን። ችክችካ ነው። ሞቅ ያለ ጭብጨባ እያደረጋችሁልኝ ነው እንግዲህ። መላዬ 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 ካንቺ አለኝ ጉዳይ፣ ጠጋ ብለሽ ተኚ ወደ ግድግዳው፣ ጠጋ ብለሽ ተኚ ወደ ግድግዳው፣ ከልቤ ላይ ብትሞች የማነው ዕዳው? መላዬ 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 እንዴት ነው እጣዬ? ሁለቱ አቢዎች ደስ ብሏቸዋል። አውቀዋላ ዋናዎቹ።
እሺ፣ ከታምሩ ይጀመር።
ከዚህም ብታልፍ መላ ያጣ ዘፋኝ ስለምትሆን በእኔ በኩል ዘፈኖቹ የማን እንደሆኑ እስኪ ጠፋን ድረስ ነው ያሰቃየህን። እኔ ይሄ ነው የሚሰማኝ።
ከአብሮ አደግ ይሄን ነው የማገኘው። ችግር የለም ይሁን። ቀጥሎ እናንተ።
እኔ አሪፍ ድምፅ አለው። ለመጀመሪያ ጊዜ ነው የዋት ስትናፍቀኝ እንግሊዘኛ ዘፈን መሆኑን ያወቅኩት ዛሬ ነው።
ትርጉሙ ነው።
ትርጉሙ ነው። በእኔ በኩል ጥሩ ነው። ጥሩ ጅምር አለው።
አይ አስረስ ጉድሽ ገባባው ደንግጠዋል።
ደረጀ።
አስተያየት አስቸጋሪ ነኛ።
ደረጀ።
አቤት።
እኔ ማሳሰቢያ ነው የምነግርህ።
ምን?
ከዚህ ከወጣ በኋላ ከአንድም አሳታሚ ድርጅት ጋር እንዳትዋዋል። በጣም እንፈልግሃለን። ተሳክቶልሃል።
ደረጀ።
አንድ ሰፈር ስለሆነ እኮ ነው። ሸዋፈራው ሸዋፈራው።
ደረጀ፣ ጥሩ ነው የዘፈንከው፣ ግን ምንድነው ስትነሳ ጥሩ ነው የመጀመሪያው ላይ እያወጣኸው ሁለተኛው ዜማ ላይ ስትገባ ትቧጭረዋለህ እና እሱን ካስተካከልክ ለሁለተኛው ዙር ተስፋ ይኖራል።
ከቤት ነው ከእንቅልፍ ከእንቅልፍ ነው?
ለዛሬ
ካሁን በፊት አልበም አለ ትዝ ይለኛል።
አዎ።
ከዛ ውስጥ አንዱ በኋላ ላይ ይዘፍናል። ግን እኔ ተመልካች ፊት እውነቱ እንድትነግረን እጠይቅሃለሁ። ማን የዘፈነልህ?
የመጀመሪያው?
የመጀመሪያው።
ሙዚቃ ቤቱና እኔ አንተነህ ነው የምንባባለው። እኔ እናንተ ሌላ ሰው ነው ዘፈነው ነው የምትሉት። አዎ እንዲህ ነው ዳኝነት አይደለም። አብረህ ስቱዲዮ በመስኮት እያየህ እንካካድ። እሺ።
እሺ፣ አንድ የመጨረሻ እድል እንስጥህ።
የተለያዩ እንትኖች ናቸው አንድ ላይ አድርጌ ነው እና ከዛ እናንተ የራሳችሁ ልትሉ ትችላላችሁ። አይኖች እያዩ አይኖ ያሳሳኛል፣ አይኖ አይኖ ይገለኛል፣ አይኖ እንደው ባይኔ ባይኔ እንደው ባይኔ ባይኔ አይኔ ባይኔ አይኑማ የማነሽ አይኑማ አይኑማ የማን አይኑማ አይኑማ አይኔ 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 አይኗ ነው ጥርሷ ነው የገድ አይኑማ የማነሽ አይኑማ አይኑማ ማለት እኔ ምን ያህል
አይ እኔ ከቅድሞቹ ይልቅ የአሁኑ ተሽሎኛል።
አዎ፣ አይ remix ነው።
ስለዚህ በዚህኛው ብታልፍ ደስ ይለኛል በእኔ በኩል።
የአሁኑ ጥሩ ይመስለኛል። ግን ይሄንን ነገር ለመወሰን የተመልካቾችን ድጋፍ ማየት አለብን።
አካፍላችኋለሁ። እኔ ብቻ መብላት አልወድም። አዎ አካፍላለሁ። አንተንም አንተንም።
እኔም አለሁበት።
እሺ።
እሺ፣ ወደ ውጤቱ እናልፋለን። ሰራዊት።
ቆይ ከበበዋል።
ከዛ በፊት አለህ ደረጀ?
አይ የለ፣ ጨረስኩ።
ጨርሰሃል።
አይ፣ በአንዴም አልጨርስም፣ በሚቀጥለውም እኮ ስለሚኖረኝ
ጥሩ ነው። በዘፈን እንደዚህ በመጀመሪያ ስራ ጥሩ ነው፣ ለእኛ ደስ ብሎናል። ስለዚህ ወደሚቀጥለው ዙር አልፈሃል፣ ተሳክቶልሃል ደረጀ።
እሺ ሙሉ ገበየው፣ እሺ ሙሉ ገበየው አልኩኝ። በቃ።
ሰራዊት ነው አስተያየት የሰጠ። ሙሉ ገበየው አልክ።
አይ እንደሱ ነው፣ እንደ ሙሉ ገበየው ነው እንትኑ።
እሱ ግን እንደፈለቀ ነው እኮ እያለ ነው።
ልሆን እያለ ነው። መመኘት ይቻላል።
ምን አስተያየት አለ ውድድሩ ላይ?
ተዘጋጅቼበት ነው የመጣሁት። ተደዋውዬ እምብዬ ሁሉ ብዙ ነገር እዚህ አሁን ዛሬ ዝግጅት ላይ ይሄን ሁሉ ከሳምንት በፊት ስዘጋጅ በቀጥታ እየደወለ በሞባይሉ ምን አወጣጤን አወራረዴን ሁሉ እየነገረኝ እዚህ እንድደርስ ያደረገኝ የእሱ ውጤት ነው፣ የኔ አይደለም፣ የኔ ልፋት አይደለም።
ማን ነው እሱ?
ማይክል ጃክሰን። በጣም እንረዳዳለን። እኔም ከዚህ ብዙ ነገሮች ልኬለታለሁ። አበበ መለሰና አበበ ብርሃኔ ሰጥተውኝ የላኩለታለሁ። በሚቀጥለው እትሙ ላይ አወጣዋል።
ምንድን የላክልህ?
አስተያየት።
ስለዚህ በሀገሩ ምርት አይኮራም ማለት ነው። እኔ አስተካክዬ ሰምቼዋለሁ። ሚካኤል በላይነህ።
አዎ እሱ ነው። ልክ ነህ። አመሰግናለሁ።
እሺ አልጨረስኩም እኮ። ከዚህ ቀጥሎ ሌላ ድምፃዊ አለ። አንተ ተሳክቶልሃል። የሚቀጥለው ድምፃዊ የሚሳካለት ይመስላል?
እኔ የሚሳካለት አይመስለኝም። እነሱ በሆነ አስተያየት ምናምን የሚሰኩለት ይመስለኛል።
እሺ አመሰግናለሁ። አመሰግናለሁ ደረጀ። የሚቀጥለው ተወዳዳሪ ክበበው ገዳ ይባላል።
ተባብረን እንጣለው፣ በእናታችሁ ተባብረን እንጣለው። ስማ፣ ንገረው ለታምር ሰይፉ፣ ለታምሩ።
ከአቤ አጠገብ ቁጭ ብለህ ልምድ እየቀሰምክ ነበር?
አይ ግጥሙ የሰጠኝ እያስጠናኝ።
ጥሩ ግጥም ነው የሰጠህ?
አይ ለነገሩ ግጥሙ መጀመሪያ እኔ ነው፣ ግን እንደው ትንሽ እንትን polish አደረገ።
ምን ያህል ተዘጋጅተሃል?
እኔ ይሄንን መሆኑን ባቅ ኖሮ አልመጣም ነበር።
ለምን?
ደረጀና አስረስ እውነቴን ነው፣ በዚሁ ይቀጥሉ፣ እንዳይመጡ እዚህ በዚሁ እንዲቀጥሉ ነው። እና ከኔ ጋር ሳስተያየው እኔ እንጃ እኔ
በጣም የሚከብድህ ይመስልሃል?
የነሱ ከኔ ጋር ኢትዮጵያ ሀገራችን በዘፈን ራሷን ቻለች ነው የምትለው። አሁን ራሷን ችላለች ብለን ነው። ስለዚህ
የማን ዘፈን ነው የምትጫወተው? ግጥሙና ዜማው መልእክቱ ስለምንድን ነው?
የማንን ዘፈን እንዴት የማንን ዘፈን አስመሰለ? ቅርታ እኔ አስመሳይ አይደለሁም።
መልእክቱ ምንድን ነው? የግጥሙ መልእክትና ይዘት እስቲ ስለሱ ንገረን ባጭሩ።
ምን አስቸኮለ? ትደርስበት የለ እንዴ?
እሺ ዳኞቹን አያቸው? ምን አስተያየት አለ ስለነሱ?
ጥሩ ናቸው። ጥሩ ነው። መጨረሻ ላይ ነው እሱ ነው።
እንዳይጥሉኝ ብለህ ፈርተህ ነው?
ማንን? እኔን? አይመጣል።
እሺ መልካም ውድድር።
አሜን። መልካም ፋሲካ ለሁላችሁም። እንግዲህ
መጀመሪያ ስምህን።
ስሜ ያው እንደ ድሮ ነው፣ አልተለወጠም። ምንድን ነው ስሜ? ያው እንደ በፊቱ ነው። ክበበው ገዳ ነው የሚባለው። እ
እስካሁን ከበህ አልጨረስክም።
አዎ ከበቡኝ እንጂ አልከበብኩም እስካሁን።
እሺ ወደ ዘፈኑ እንግባ።
እ
ጀምር ዘፈኑን።
እሺ ዘፈኑ ያው የኔ ነው የራሴ። እስካሁን አድማጭ ጆሮ አልገባም፣ ግጥሙም ሆነ ዜማው እና ርዕሱ Please Don't Go የሚል ነው። Please Don't Go የጉራግኛ ዘፈን ነው። Please Don't Go ነው የራሴ ነው በእውነት። እኔ አሁን ለምሳሌ ብዙ ዘፈን ዘፈኑ ይባላል። አሁን ሌሎች ድምፃውያኖች ጣዕመ ዜማቸውን አሰሙ ነው የሚባለው። እኔ ግን ጣዕመ ዜማውን አንቆረቆረ ነው የሚሉት። እውነት አንቆረቁረዋል። አሁን እዚህ ሳንቆረቁሮ በኋላ እንዳትቆረቆሩ፣ ማንቆርቆሪያ ያላችሁ ማንቆርቆሪያ፣ ቆርቆሮ ያላችሁን ቆርቆሮ ይዛችሁ መታችሁ ማንቆርቆር ትችላላችሁ። ይሄ ዘፈን መድኃኒትነቱ ለቆረቆር፣ ለፎረፎር፣ ለ504፣ ለ304፣ ለብዙ እና ማንቆርቆር ትችላላችሁ ለማለት ነው። ልቀጥል እንዴ ዘፈን?
ቀጥል።
እሺ። Please don't go ነው ብያችኋለሁ። Please don't go, don't go, don't go, please don't go, don't go, don't go, please don't go, don't go, don't go, አትምጭብኝ የኔ ሸጎ። Please don't go, don't go, don't go, please don't go, don't go, don't go, አትምጭብኝ የኔ ሸጎ። የባለፈው ጊዜ ትንሽ ሳሎን በጎ ያለፈው ሳያንሰኝ ትንሽ ሳሎን በጎ ዛሬም አርገሽ መጣሽ ይሄን ጫማ ኮንጎ። Please don't go, don't go, don't go, don't go, don't go, please, please, don't go, don't go, please, please, አታምጭብኝ የደም አይነስ። የባለፈው ጊዜ ዮ ይዣት ሄጄ ቤርጎ አንዴ በታወቀው ዮ ያንን ጫማ ኮንጎ ዮ ገብቶ ተሰግስጎ የበላሁት ሁሉ ወላ ዳቦ።
እሺ፣ ወደ ሙዚቃው ዓለም እንዴት ገባህ? ከዚህ እንጀምር።
እኔ በቃ ጥበብ ጠራችኝ።
ማበል
እኔን ና ብላ ጠራችኝ እና እኔ እንደውም ሌላ ሰው የጠሩ መስሎኝ ነበር። ጥበብ የሚባል ሰው ጥበብ ስትጠራኝ ዝም ብዬ ነው በቃ የገባሁት።
ጥበብ ጠርታህ ነው?
አዎ። ምን አስዋሸኝ እኔ?
ሰው ጥራ ብላህ ነው ራስህን ጠርታህ ነው ይላል ሰራዊት።
አይ በስመ ሞክሼ ሊሆን ይችላል እንግዲህ አላውቅም፣ ብቻ እንደዛ ይሆናል ብዙ ጊዜ።
ወደ ሁለተኛው ዘፈን ንግባ።
ወደ አላለቀው ዘፈን ወይም ደግሞ ወደ ሁለተኛ ዘፈን ግባ።
መጀመሪያ ይሄ አይበቃም?
በዚሁ ላይ እንዳኝ።
በእነሱ እኮ የእነሱ ሶስት የኔ አንድ ነው። እንደ ዶላር ሲመነዘር የእነሱ አንሶ። እሺ አንድ ዘፈን ልገም። እንደ የዛው ጉራግኛ rhythm ነው፣ የተያያዘም ባይሆን አጠገብ ላጠገብ ናቸው።
እሺ።
ግን ያው አሻሽዬ ነው የሰው ዘፈን እና ቴዲ የዘፈነው እያነቡ እስክስታ የሚለው ነው። ወደ ጉራግኛ ሲቀየር እያነቡ እስክስታ፣ እያነቡ እስክስታ፣ እያነቡ እስክስታ፣ እያነቡ እስክስታ፣ በርሬ በርሬ ዮ በምድር ሎንችና ያውን በገቢና ያልፍልኛል ብዬ ዮ ታገር ወጣሁና ምን ይዤ ልመለስ ወደ ናቴ ቤት፣ ወደ አገር ቤት አቤት አቤት፣ ወደ አገር ቤት አቤት አቤት፣ ወደ አገር ቤት አቤት አቤት፣ ወደ አገር ቤት አቤት። እናቴ ናፈቅሽኝ ዮ ወልደሽ ያሳደግሽኝ፣ እናቴ ናፈቅሽኝ ጡትሽ ያጠባሽኝ፣ ልጠይቅሽ ልምጣ እስቲ አፉ በይኝ። ወደ አገር ቤት አቤት አቤት፣ ወደ አገር ቤት አቤት። ብዙ ዘፋኞች አሳጠዋቸው አይደለ? ዘፋኞች አሳጠዋቸው። እውነት ነው።
ክበበው
እሺ።
ጥሩ ነው የዘፈንከው። ከቅርብ ጊዜ ወዲህ በተለይ ከሸምሱ ወዲህ ብዙ ጊዜ ይሄኛውን ብሔረሰብ ነው እየዘፈንክ ያለው እና በጣም የተዋጣልህ ነው በእኔ በኩል። ሌላ ግን ሌላ ቅድም ያልከውን አንድ ልትመርቅልን ትችላለህ?
ምን ያህል?
የድምፅህንም እንትን በደንብ ለማወቅ አወጣጡን።
እንዴ አሁን እኮ በድምጽ እኮ ነው የዘፈንኩት።
አይደለም ያሁኑ ትንሽ።
እኔ ለጭቅጭቅ እኮ አይደለም የመጣሁት።
አይ፣ ሶስት ዘፈን እድል አለ።
ስለዚህ ለዘፈን ነው።
ሁለት ዘፍነሃል፣ አንድ እንድንጨምርልህ ስለፈለግን ነው። አለበለዚያ በዚሁ እንጥልሃለን።
አዎ ይሄ አውቃለሁ። ድሮም ዳኛ እኔ አይዋጣልኝም። እኔ እውነቴን ነው። ለነገሩ እኔ ቢሳካም ባይሳካም ምንም ችግር የለብኝም። እኔ የሚያሳካው አንድዬ መድኃኒዓለም እያለ እናንተ አቤት።
ክበበው። ለጸብ እኮ አይደለም ወይ ናምታን ምን እንዴ የምትባለውን ስማ። ሶስተኛ እድል አለ፣ ዝፈን።
ካልዘፈንክ ትወድቃለህ እኮ። ለውድድር አይደል እንደ መጣኸው?
አዎ። ይሄ ውድድር ሳይሆን እናንተ እኮ ሌላ ነገር
ስለዚህ ዘፈን
ወይ ውክልና ስጠውና አስረስ ይዝፈንልህ።
ወይ በስመ አብ ብወድቅ ይሻለኛል። እንደዚህ አስረስ ከሚዘፍን እውነቴን ነው። አስረስ አሁን ዘፈነ ነው የሚባለው፣ ዘፈነ ነው አላዘነ ይሄ ነው የሚባለው። ዝም ብሎ የእኛ ሰፈር ውሾች ይበልጡታል። አይ እና ሶስተኛውን ዘፈን ዘፈን ነው የምትሉኝ?
አዎ።
ግን ለምን ታስጨንቁኛላችሁ? ሳላስብበት እኔ እንደዚህ እኔ ለአንድ ዘፈን ነው የመጣሁት። ብዙ ጊዜ ተጋብዤም አንድ ዘፈን በላይ አልዘፍንም። እችኑ አጠጋጉና ከፍለን ሶስት እናድርግ።
እሺ፣ ወደዚህ ሙያ እንድትገባ እንደ አራያ የምታስበው ሰው ካለ ማንን አይተህ ነው ወደ ዘፈኑ ዓለም የመጣኸው?
እኔ ራሴን ነው ያየሁት በመስታወት ራሴን አይቼ። እና ብዙ ጊዜ እኔ አንዳንድ ጊዜ እኮ እንትን ነው ቅድም ያልኳችሁ እኔ አንቆረቁራለሁ ያልኩት አንድ ጊዜ ብዙ ጊዜ ቤቴ ቁጭ ብዬ ለብቻዬ ዝም ብዬ ዜማ አንቆረቁራለሁ፣ እንደዚህ አንቆረቁራለሁ አንቆረቁራለሁ እና ድንገት ቤቴ ተቆረቆረ እንደዚህ በሩና
እሺ እሺ ክበበው።
ስከፍት ብዙ ሰው ተደርድሯል እንደዚህ።
ክበበው።
ምንድን ነው የሚንቆረቆረው እያለ አቤት።
አንድ information ደርሶን ነበር። በዚህ ድምፃዊነት ብዙ ሀገር ተዘዋውረሃል ይባላል፣ በአፍሪካም በአውሮፓም።
አዎ።
እንደው ያጋጠመህ ነገር ካለ እስቲ እንደው።
በጣም እዛ ሽልማቱ እንትን ነው፣ ዶላር ነው። እና እውነቴን ነው። እዚህ ሀገር ምን ሽልማት አለ? ምን ሽልማት አለ? እዛ እኮ አሁን ዘፍነን እዚህ ተወዳድሮ ባለፈው መኪና ነው የተሸለመው አይደለም? እዛ እኮ የፈለግከው መርጠ ነው፣ በዚህ በኩል በዚህ በኩል መኪና፣ አይሮፕላን ምናምን። እና ብዙ ጊዜ ዘፍኛለሁ ውጭ ሀገር ሄጄ ተቀብያለሁም። እና ሲዘፍኑ ማለት ነው choir ይባላል እዛ። Choir ማለት ደረጀ እንኳን ባያውቀው አስረስና ደረጀ choir ታውቃላችሁ እንዴ?
እዚህ ጋር ጥያቄ አለኝ።
እንግሊዘኛ አያርፍም።
ግጥም ማንበብና መዝፈን ላንተ ያላቸው ልዩነት ምንድን ነው?
ግጥም
ግጥም ማንበብና መዝፈን ያላቸው ልዩነት ላንተ ምንድን ነው?
ለእኔ ልዩነቱ ግጥም ማንበብ ግጥም ማንበብ ነው፣ መዝፈን መዝፈን ነው። ምንም ልዩነት የለውም።
ቅድም በዘፈንከው አይነት ስታየው ምንድን ነው ልዩነቱ?
ግጥም ነው? አዎ። አንዳንድ ጊዜ ግጥምም በውስጡ እኮ ስታነበው አዳምጡኝ እንጂ እንዴ ምንድን ነው ሰው እያዋራችሁ ዝም ብላችሁ ወሬ ትቀጥላላችሁ እንዴ?
አይ የተመልካች አስተያየት መጥቶ ነው ውጭ ሄጄ ተዘዋውሬ ያለው ዘፍኛለሁ ስትል ነበረ።
ሄጃለሁ፣ በቃ ሄጃለሁ። ምን
በዛ የተነሳ ነው ወይ ኢትዮጵያ ማግኘት ያለባትን እርዳታ ያስቀነሰው አይነት ነገር ወሬ ስል
አዎ፣ ሁሌ በእርዳታ ለምን እንኖራለን? ራሳችንን እንቻለው እንጂ። እና እነ ደረጀ ቢሄዱ አሁን ብዙ እርዳታ እናገኝ ነበር። ቢሄዱ አዝነውላቸው ብዙ ነገር ይዘው የመጡ ነበረ። እኛ ግን በጣም እውነታችን ነው። እና ምን ነበረ
ወደ ውጤቱ ልናልፍ ነው።
እ?
ውጤቱ ልንሰማ ነው።
መቼ?
አሁን።
አይዟችሁ፣ የፈለጋችሁትን በሉ። እኔ ምንም አልቀየማችሁ።
እሺ፣ ለእኔ ክበበው ከድሮ ጀምሮ ግጥም ስታነብ አውቅሃለሁ። የኮሜዲያን ስራዎችንም ስታቀርብ አያለሁ።
እኔ ግጥም
ከግጥሞቹ ማንበብ የተለየ አላየሁበትም በእኔ በኩል።
እኔ ግጥም ሳነብ ታውቀኛለህ?
እሺ፣ የሚቀጥለው ዳኛ የሚሰጠውን አስተያየት ብትሰማ።
እሺ።
እኔ ድምፅህ እንደ ድምፅ ስነ ስርዓት
ክበበው እጅህን ከኪስ ውስጥ አውጣ። እጅህን ከኪስ ውስጥ አውጣ። የመድረክ ስነ
ውጭ ስለኖርኩ ብዙ ጊዜ እንደ ውጭ ነው።
እሺ፣ በእኔ በኩል
በክበበው በኩል ልቅደምህና ሰይፉ፣ ክበበው በእውነት እንደዚህ አይነት ድምፅ አውጥተህ አላቅም፣ ሰምቼ አላቅም። ስለዚህ የመጨረሻውን ውጤት እንናገራለን። ለዚህኛው ቢሻገር ብዙ ብዙ ክፋት የለውም። እንዲሁ ሁኔታውም ያሳዝናል።
ትክክል። ሰራዊት በጣም በጣም ጥሩ ሰው እኮ ነው። በጣም እውነቴን ነው። ሰራዊት በጣም በጣም እኔ ደስ ይለኛል።
እሺ
ጥሩ ነው።
እ?
ጥሩ ነው አይደለ?
ጥሩ ነው ያለው ነገር፣ ያው ቅድም እንደነገሩ ግን እስቲ ባለሙያ አማክር እስቲ።
ምን?
አንዳንድ የሚረዱህ ባለሙያዎች ካሉ ብታማክር ጥሩ ነው። ትንሽ ድምጽህ የመታፈን ቀጠን ብሎ አለ፣ የ major አካባቢ ትንሽ ችግር ስላለ አማክር እሺ፣ ባለሙያ።
አዎ እሱ ይኖራል፣ ሊኖር ይችላል እኮ፣ አንዳንድ ጊዜ እኮ ይገጥማል እንደዚህ መታፈን ምናምን እንደዚህ።
እና ባለሙያ አማክር።
ሰው ስለበዛ ይሆናል አሁን የታፈነው እንጂ ብዙ ጊዜ።
እሺ፣ ማለት ለራስህ አንጎራጉር፣ ድምፅህን ይበልጥ ጥሩ ለማድረግ ምናምን አይነት ምክር ልመክርህ ነበረ። ብቻህን ሆነ ለራስህ የምታንጎራጉር ከሆነ ራስህን ጠልተህ ልትሰቅል ትችላለህ ብዬ አሰብኩኝ።
አይ ምንም ችግር የለም።
ስለዚህ በእኔ በኩል በከፊል ተሳክቶልሃል፣
እሺ።
በከፊል ደግሞ ሰራዊት
በከፊል እሱ በከፊል ሙሉ ሆነ ማለት ነው።
የመጨረሻው ውጤት እስኪገለጽ ክበበው ከጀማል ጋር ትንሽ ቆይታ ታደርጋል። ጀማል።
እሺ፣ በጣም ያስቸግራል። እኔ
ምን ነው እንደዚህ አበዙብህ መከራውን?
ምን መሰለ፣ ዘፈኑ መከራ አይቼ ነው የሰራሁት። እሱንም ዘፈኑንም እነሱ ለዚህ ነው መከራ ያሳያቸው ለእንትን ለማለት እና መከራቸውን ቢያዩም ከማለት
ከአንተ ቂም ያለው አለ እንዴ ከዚህ መሀል?
ኧረ ቅድም አብረን ቡና ስንጠጣ ነበር፣ ብዙ ነገር ተነጋግረናል። እኔ ቡና ባልጠጣ ኖሮ ነው ያልኩት። እኔ
እሺ፣ ወደ ውጤቱ ነው የምንሄደው አሁን። ሶስቱም ተወዳዳሪዎች ወደ መድረክ ይመጣሉ። ዳኞች ውጤታቸውን ይነግሯቸዋል። ደረጀ፣ አስረስ፣ የሚያሳዝን ነው።
ዳኝነት እንደዚህ ከሆነ የሚያሳዝን ነው። በእውነት በጣም ነው የተሰማኝ። እኔ ዳኝነት ፍትሃዊነት ነው። ዳኛ አባት ነው።
ውጤት ሳይነገር
30 ደቂቃ ንግግር አድርጎ ይወርዳል እንዴ? ዝፈን የተባለው 30 ደቂቃ ንግግር ያደርጋል። ያኛው ደግሞ 30 ደቂቃ አዛግቶ ተመለሰ። ምንድን ነው?
ገና ውጤት ሳይገለጽ
ዘፍኑ እፈልጋለሁ። ራሳቸው ዳኞቹ ዘፍነው ያሳዩን።
እነሱ ሰው ከሄደ በኋላ ይዝፈኑ።
ሰው ከወጣ በኋላ ይዝፈኑ።
እንደዚህ አስረስ እንደዚህ ማማረሩን ቢያቅ ኖሮ ባይመጣም እንደው እዚህ እንዴ፣ በስንቱ ነገር ትማረራለህ አንተ። እኔ እንደዚህ አይነት ነገር ገና ሳይገለጽ ውጤቱ
መድረክ ላይ 30 ደቂቃ ሰው ዝም ብሎ ወሬ አውርቶ ይወርዳል። ዝፈን የተባልከው አንተም ዝፈን የተባልከው
ዳኞች ላይ ተጽዕኖ እያረክ ነው። ዝም በል እስኪ፣ ዝም በል የሚሉትን ስማ፣ አካፍልሃለሁ።
ደረጀ አንተም ዝም በል፣ አስረስም ዝም በሉ፣ ውጤቱ ይነገረናል። አይዞ እኔ ካሸነፍኩ ለአንተ።
ሌላ ችሎታ አላችሁ እንዴ ከዘፈን ውጪ?
እኔ ማንኛውም ነገር ቢፈትኑኝ ዳኞች እርግጠኛ ነኝ አሁንም በሌላም ነገር አሸንፋቸዋለሁ። እስከ በማንኛውም ነገር artistical በሆነው ነገር እና ታሪክም ሌላውንም ነገር በማንኛውም ነገር አሸንፋቸዋለሁ ነው የምለው።
ለምሳሌ በምን?
ከነሱ ደግሞ ዳኞቹን አሸንፋቸዋለሁ።
ግጥም ትችላለህ?
በመጀመሪያ ዳኞች ቅድምም ከኔ ስለተጀመረ ተጽዕኖ አሳድሮብኛል። መጀመሪያ መግባት በጣም ከባድ ነው። ስለዚህ ሌላውን ጥያቄ ከነሱ ጀምር።
ደሬ እሺ።
አይ እንዳውም ውድድሩ ጀማል ደውሎ ሲነግረን ሁላችንም እንደሰማን አስረስ በጣም ይደውላል፣ እኔ ጋር ይመጣል፣ ያገኘዋለሁኝ፣ አንደኛ ነው የምወጣው፣ እኔ አንደኛ ነኝ ምናምን ነገር ይላል። በኋላ ተጠራጥሬ እኔ ጀማል ጋር ደወልኩ። ውድድሩ ለቅሶ ነው ወይ ብዬ ጠየቅኩ። አለመሆኑ ሲረጋገጥ አረጋግጬ መጣሁ። ይሄን ለማለት ነው።
ለነገሩ አስረስ አንደኛ ነው የምወጣው ያለው ምናልባት ስንለቀቅ ይሆናል አንደኛ የምንወጣው፣ ስንወጣ ቤት ስንሄድ አንደኛ ሊወጣ ይችላል እንጂ እንደዚህ እያማረረ አንደኛ መውጣቱ እንዲያማርረው።
አይ ግን ያም ሆነ በደንብ ተዘጋጅቶበታል። ጥሩ ነው። የተጫወተውንም አይቻለሁኝ። የኔን አንደኝነት ቢሰጡት ደስ ይለኛል፣ ግን ቢናገሩ ነው ደስ።
እሺ፣ ድምፃውያኖች ማን ነው ዳኞች ይዝፈኑ የሚል ሀሳብ አላችሁ? እሺ ሰይፉ።
ከዚህ ነው አስተያየት ወደዚህ የሚሄደው። አስተያየቱን የተቀበሉት እንዳለ ሆኖ የሶስቱም ተመሳሳይ ነጥብ የተቀራራቢ ነጥብ ስላላቸው ሌላ ተጨማሪ ውዝዋዜ ወይም Idol show ላይ ታሪክ በእድሜ ስለምትበልጣቸው ታሪክ አንተ ብዙ ልታቅ ትችላለህ አስረስ።
ስለዚህ ዘመናዊ ዳንስ ወይም ውዝዋዜ ቢያቀርቡ፣ ምክንያቱም ለመለየት በጣም ተቸግረን ነው።
እሺ፣ ሰይፉም እንደምትለው ምን አለ? ምን አስተያየት አለ?
የዳኞቹ ሀሳብ ተመሳሳይ ነው። በዘመናዊ ዳንስ እንደገና እንዲወዳደሩ።
ይቻላል። አስረስ፣ እሺ፣ ሙዚቃ ይከፈት።
ፉከራ ነው እንጂ ዘመናዊ ዳንስ አይችልም። ፉከራ ይደረግለት ለሱ። የፉከራ ቀረርቶ ቅድም ቆርቆሮ ቀረርቶ ሲል የነበረው እሱ ስለሆነ በዛው ጋር ይያያዝለታል። ዘመናዊ አይሞክሩም። ስለዚህ በእሱ እኔ ሳልወዳደር ሁለቱ ይወዳደሩ።
አይ፣ እንደዚህ እናድርግ። ለሶስታችሁም አንድ አይነት ዘፈን ይከፈት። ሶስታችሁም ችሎታችሁን እንይ፣ አይሻልም?
አዎ፣ የግል ችሎታቸውን ለመለየት ነው።
አንድ ማንኛውም የእንግሊዘኛ ዘፈን ነው ባህላዊ ዘፈን?
ምክንያቱም ነጥባችሁ ተመሳሳይ ነው። ይሆናል፣ አንዱ ይሆናል፣ ይችሉበታል።
እሺ።
እዚህ ላይ ደረጀ በደንብ፣ ምክንያቱም ይሄኛው የማይለያችሁ ከሆነ በዚህ በዘመናዊው የዳንስ ውድድር ወደ ሰርከስ ልትሄዱ ስለምትችሉ በደንብ ሞቅ ሞቅ ያረ
ምናልባት
አይ፣ መጀመሪያ በተናጠል ትወዳደራላችሁ። ከዛ በኋላ አንድ ላይ መሆን ይችላል። አንድ ላይ ይሻላችኋል።
አንድ ላይ፣ አንድ ላይ።
All of my island people, Calypso style. Let's go. Here we go now. Let's go now. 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 Come on.
Live and we love.
Island
You're so sexy, sexy girl.
Yeah. Island girl them.
Work your body, girl.
Lift your leg up.
Move your body,
Good DB. Remix.
Move your body, work your body. Lift your leg up. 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 Come, sexy girl. Lift your leg up. Girl, you so sexy now your soul and mind. Stepping in the place, man, you look so divine. Man, you man, she got you one of a kind. Ready, ready, you come have a good time. Ready, ready, you now wait in line. Ready, ready, you come give them the wine. Read them, take him and I have to let it go.
እሺ፣ እሺ።
Dance all, girl, you want the flow. Girl, you so sexy now your soul and mind.
ይበቃል።
Stepping in the place, man, you look so divine.
ይበቃል። ደግነቱ ዛሬ መውደድ እዚህ መድረክ ላይ የለም እንጂ እያንዳንዳችሁን አንጠልጥሎ ጸባይ ማረሚያ ነበር የሚወስዳችሁ። ግድ የለም። አሁንም እዚህ ዳኞቹ ተቸግረዋል። ምክንያቱም አሁንም ተመሳሳይ ነገሮች ነው እየታዩ ያሉት። ግን እስኪ የሌሎቹን ዳኞች አስተያየት ስሙ።
የአስረስን ዳንስ ለብቻው ነው መገምገም የምፈልገው። የአስረስ ዳንስ ለኔ ከአገው ቋንቋና ከዳይኖሶር ለይቼ አላየውም። ሊጠፋ ያለ ዳንስ ነው፣ የመጨረሻው ዳንስ ነው እና አስረስን ልንንከባከበው ይገባል ነው። ይሄን ዳንስ ስላቆየልን አመሰግናለሁ።
ቅድም ታምሩ እንዳለው ነው፣ በጣም አስቸጋሪ ነው። አሁን ባቀረባችሁት ውዝዋዜ እናንተን መለየት አሁንም አስቸጋሪ ነውና አንድ ባህላዊ ሙዚቃ ተከፍቶ እንግዲህ በባህሉ ደግሞ እስቲ እድላችሁን ትሞክራላችሁ። ምንም ማድረግ አይቻልም። ዘመናዊው መለየት አልተቻለም። በጣም አንድ ባህላዊ ሙዚቃ ይከፈትና እስቲ።
እዚህ ላይ እኔ የተለየ ሀሳብ አለኝ።
እሺ፣ እሺ።
እነዚህ ሰዎች okay፣ ክበበው እየተዘጋጀ ነው።
ክበበው ዳንስ ነው።
ባህላዊው የግድ
አሁን ለቆቋጥም
አውልቀዋል። ስለዚህ ዲጄው ሙዚቃ አዘጋጅልንና ባህላዊ
ለምን?
እስኪ remix አድርገው ይሄንንም እንደ ዘፈኑ።
ተመለስ ደረጀ።
ጀማል፣ ባህላዊ ዘፈኖች የሉም?
መጀመር ይቻላል።
ይቻላል፣ ይቻላል፣ ይቻላል።
የት አለ? አስረስ ጀምሯል እኮ ያ ገብ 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 ሞራል የት አለ?
ዚባሎት ምንና ዚባሎ ዛባሎት ምንና ነባሎ እምዘን ባላቦ ባሎም ባልተሰ ዛቡሩም ቦራ ባለለቦ ዚባሎት ምንና ዚባሎ ዛባሎት ምንና ነባሎ እምዘን ባላቦ
እሺ፣ እናመሰግናለን።
ይበቃል፣ ይበቃል።
እናመሰግናለን። በጣም ዘናጭ ነው እውነት።
የአሁኑ የተሻለ ነው። መድረክ አያያዛችሁ ጥሩ ሆኖ ግን ፊታችሁ አይጋብዝም። አስረስ በእውነት ከዚህ በኋላ ከሚያነቃንቁ እንቅስቃሴ ካለባቸው ውድድሮች ጠንቀቅ እንድትል እመክርሃለሁ። ራስህን ጠብቅ።
እሺ፣ በእኔ በኩል መጀመሪያ የሙዚቃ ስራዎቻቸውን በተመለከተ ዳኝነቱን ሰጥና ከዛ ወደ ዳንሱ እመጣለሁ። እንደኔ እምነት ሶስታችሁም ጥሩ ድምፅ አላችሁ። የኢትዮጵያን የሙዚቃ ታነሳላችሁ፣ ትጥላላችሁ፣ ታርመጠምጣላችሁ የሚል ተስፋ አለኝ እኔ። ስለዚህ እንደ ሀሳብ ልስጣችሁ፣ ሶስታችሁም በጋራ ካሴት ስሩና ያ ካሴት ከፍተኛ ጥፋት ያጠፉ ግለሰቦች እንዲቀጡበት ለምን ለጸባይ ማረሚያ አይሰጥም? ተቃውሞ አለ? ተቃውሞ አለ? ወደ ዳንሳችሁ ስመጣ ለእኔ ነው የሚሰጠኝ። አዎ፣ ወደ ዳንሳችሁ ስመጣ ዳንሳችሁ ጥሩ ነው። ጥሩ ጂምናስቲክ አይተናል። በዚሁ ቀጥሉ። አስረስ እንኳን ብዙ አልከበደውም፣ ድሮ የስፖርት አስተማሪ ስለነበረ። አጠቃላይ ውጤቱን ታደምጣላችሁ ከነሱ። በእኔ በኩል በሁለቱም ደህና ነው ነው የምለው።
ባህላዊ ዘፈን ቢሞክሩስ? አማርኛ ባህላዊ።
ኦሴ ባሳ እኮ ባህላዊ አይደል እንዴ?
አማርኛ፣ አማርኛ።
አይ።
እነዚህ ሰዎች በቃሬዛ ይሄዱ እንዴ? እኔ እኮ አውቃቸዋለሁ።
አይ።
ከአፄ ፋሲል እስከ ቴዎድሮስ ያፈራችው ጎንደር ትወደስ ትወደስ ትወደስ። ከመቅደላ ቢሰዋ ሕይወቱ ብዙ ነበር የካሳ ምኞቱ ለአንድ እናቱ ለአንድ እናቱ። ከአፄ ፋሲል እስከ ቴዎድሮስ ያፈራችው ጎንደር ትወደስ ትወደስ ትወደስ።
ይበቃል፣ ይበቃል። አይ ጥሩ ነው በጣም። ማዲንጎ እዚህ ጋር ቁጭ ብሎ ስቅቅ አለ። ግን ደግነቱ ቀደም ብሎ ክሊፑን ስለሰራ ችግር የለውም።
እኔ አሁኑን ውዝዋዜ አንድ ኢትዮጵያ ብየዋለሁ። ምክንያቱም ሁሉም ስላለበት፣ ጉራጌኛውም ትግርኛውም ሁሉም ነገር ስላለ አሪፍ ነው ለእኔ።
እሺ፣ የመጨረሻ ውጤት ሰርሽ ይነግረናል። ከዛ በፊት ያው በውጤቱ እንግዲህ የሚሰማችሁን ስሜት ማወቅ አስቸጋሪ ነው። ተቃቀፉ እስቲ ጎን ለጎን በደንብ ተያያዙና ውጤቱን ለመስማት ተያዙ።
አስረስ፣ ዳኝነታችንን እየተጋፋህ ነው። ስለዚህ ተቃቀፍ።
በል ተቃቀፉ።
አንዴ ታምሮ የመጨረሻ እድል አለኝ ይላል ከውሳኔ በፊት። እሺ፣ የሶስታችሁንም የዘፈንም የውዝዋዜም ስራዎች አይተናል። በጣም ተቀራራቢ ነገር ነው ያገኘነው። ደረጀ በትንፋሽ ማስረዘም በጣም ረጅም ሰዓት በመቆየት ወደ 1 ሰዓት ከ20 አካባቢ በመቆየት 1 ከ40 አንድ በመቆየት ደረጀ ጥሩ ውጤት አስመዝግበሃል።
አስረስ መድረኩን በመቆጣጠር ከ audience ጋር ያለው ግንኙነት ቅርብ የሆነ በዚህ ነው ጥሩ ውጤቱ ጠጋ ያለው። ክበበው ልዩ ልዩ ቋንቋዎችን mix በማድረግ እውነት የሚያስመሰግን ነገር ነው የሰራው። ስለዚህ ሶስታችሁም በውዝዋዜውም እንደዚሁ ተቀራራቢ የሆነ ነገር ስለሆነ እኛ አሁን ተነጋግረን የወሰንነው ምንድን ነው? ሶስታችሁም ለፍታችኋል፣ ደክማችኋል፣ ጥራችኋል፣ አንደኛ ወጥታችኋል።
አይ ሶስቱማ አንደኛ አይወጡም፣ አንዱ ነው አንደኛ የሚወጣው። እዚህ ጋር ትንሽ የዳኞች አለመግባባት ስላለ ነው። እኔ አንድ ሰው አንደኛ፣ ሁለተኛ ሌላ አለ፣ ሶስተኛም አለ። እኛ ደረጃ አውጥተናል። ሰይፉ ምን ትላለህ?
እኔ ህዝቡ ቢፈርድ ደስ ይለኛል። ምክንያቱም ሶስቱንም አንደኛ ማውጣት በጣም ይከብዳል። አይድል ላይ ራሱ መኪና የተሸለመው አንድ ተወዳዳሪ ነው። እንዴት ሶስቱ አንደኛ ይወጣል ነው የኔ ጥያቄ።
ሶስት መኪና ስላልነበረ ሊሆን ይችላል። ስለዚህ በእኛ በኩል እንደዚህ ብለናል። ስለዚህ ለህዝቡ እድሉን እንስጥና
እሺ፣ ህዝቡ ምን ይላል?
በጭብጨባ እጅ እስቲ ደረጀን የምትሉ
ደረጀን የምትደግፉ እጃችሁን አውጡ።
ጭብጨባ። አዎ okay። አስረስን በርካታ ክበበውን ክበበው
ክበበው ሶስተኛ።
እስቲ ስለዚህ የሶስቱም ድምፅ ተመሳሳይ ይመስላል። ሶስቱም አንደኛ ናቸው ማለት ነው። ይጨብጨባ።
ሶስታችሁም አንደኛ ወጣችሁ። ምን አስተያየት አለ? ሶስታችሁም አንደኛ ወጣችሁ።
አረንጓዴው ጎርፍ ማለት ይሄ ነው።
ጥሩ ነው። በዚሁ እንቀጥላለን። ለወደፊቱ አስረስ ቅር ይለዋል ደግሞ እና ህዝቡ በሰጠው አስተያየት ተደስተናል። በእውነቱ አሁን ሽልማቱን ምን እንደሆነ አላወቅንም። መኪናም ከሆነ ደረጀ ቮልስ አለው፣ አስረስም ብዙ ጊዜ ሊፍት ያገኛል እና
ከማ ከደረጀ?
አዎ፣ እሱ ደግሞ ማሳደሪያ የለውም ቦታ። እኔ ጋር ትደርና መኪናዋ ብዙ ጊዜ።
በእውነቱ ደረጀ መኪና አለው ማለት አይቻልም። የለውም በሚለው ተስማምተን ለደረጀ መኪና ብቻ ሳይሆን parking ም አብሮ ቢሰጠው።
አይ ለነገሩ ልክ ነው። አሁን ደረጀ መኪና ያላችሁ እጃችሁን አውጡ ቢባል አሁን አብሮ ሊያወጣ ነው እሱም እንግዲህ ማለት ነው እንግዲህ።
አስረስ እንዲህ የሚነቅፈኝ ስንት ቀን አድርሰኝ ሰበታ አድርሰኝ አድርሰኝ እያለ እቃ አልጭንም ስለምለው ነው።
ለመሆኑ መኪናህ ሰበታ ትደርሳለች? ሰበታ ትደርሳለች?
ባይሱዙ አስጭኛ። አዎ።
አዎ፣ እንደዛ ነው።
ህዝብ ይፍረደኝ። እዚህ ጋር ያሉ ተመልካቾች ይፍረዱ።
ምንድን ነው እሱ?
የደረጀ parking የምከፍለው እኔ ነኝ። እየተያዘ ይህንን አይቶ ህዝብ ይኸው አይታችሁ ለእኔ ወጪውን ብትመልሱልኝ ደስ ይለኛል። ታርጋ ቁጥር 13 412 የእሱ መኪና ናት፣ ቮልስ ናት። አንተም ጓደኛ ከሆንክ ብትደግፈው ነገና ከነገ ወዲያ ማቆሚያ ስለሌለው ያው ጠቅላላ
Parking መስራት ጀመርክ እንዴ? ይሄ ሁሉ
እኔ አስረስን በጣም ነው የማመሰግነው፣ በጣም ነው የማመሰግነው። በመስኮት እያወጣሁ ነው የ parking pad ኡን በመስኮት ነበር የምጥለው። ጋሻ በራሙን ላይ ይለፋል እኔ ልሰብስብ ብሎ በየሄድኩበት እየሰበሰበ ነውና ሞቅ ያለ ጭብጨባ። ጋሻ በራ ሞላ አጋር አግኝተሃል፣ አጋር አግኝተሃል። የሰራዊትንም የነ ሰይፈን ታምሩንም እንደዚሁ ሰብስብ፣ በርታልኝ።
እሺ የነዳጁስ ጉዳይ የ parking ኡ እሺ ግድ የለም እንደዛ ተባለ። የቤንዚሉስ እኔ እኮ ሰበታ ለመድረስ 3 ብር ነው የሚበቃኝ። ለእሱ ግን 30 ብር ቤንዚል እየሞላ ነው የሚያደርሰኝ። ስለዚህ የሚታሰብልኝ።
አይ በልቶሃል ማለት ነው። 30 30 ብር ደረጀ በሽታ ነው የምትሄደው እኮ የደረጀ መኪና ቦቴ ካገኘች በተለይ ኋላ ኋላ በቃ።
አስረስ ባለጌ እኮ ነው። 30 ብር ሞልቼ ይላል። በጣም ደፋር ነው። የ30 ሞልቶ ትንሽ እንደሄድን አስነዳኝ ይለኛል።
እኔ ደግሞ በብዛት ለምኖ ነው የሚጭነኝ፣ በብዛት ለምኖ ነው የሚጭነኝ እና ለምን መሰለ በዚህ በስተቀኙ በኩል በሩ አይዘጋም። ስለዚህ በሩን የሚይዝለት እኔ ነኝ።
ተከፍቶ አያውቅም። በዛ በኩል አውቆ ነው። ሰውም ጭኛ አላቅ፣ ሰውም ጭኛ አላቅ፣ ተከፍቶ የማያውቅ።
እሺ፣ እናመሰግናለን አስረስን፣ ክበበውንና ደረጀን። ያው የ Ethiopian Idols ሌላ ጊዜ ብናደርገው የነሱ። እሺ፣ አስረስን፣ ደረጀንና ክበበውን ከልብ እናመሰግናለን። Ethiopian Idols ያው ሽልማት ባለመስጠት ይታወቃል። መጨረሻ ላይ ከዚህ ዓመት ውድድር ማገባደጃ አካባቢ ልዩ ዝግጅት፣ ልዩ ሽልማት ይዘጋጅላችኋል። ለዛሬው ሳዘፍኑ ለዛሬው በእንግዶች ስም ልባዊ ምስጋና አቀርባለሁ። በጭብጨባ እንድታስቀምጡልኝ ጋብዛለሁ።